የክርስቶስ ቤተሰቦች እንደምን ከረማችሁ? እንደምን ሰነበታችሁ? የዛሬው ርዕሳችን እንግዲህ ወደ ዮርዳኖስ ወንዝ ነው የምንወስዳችሁ። የዮርዳኖስ ወንዝ እንግዲህ ጌታችን መድኃኒታችን ኢየሱስ ክርስቶስ የተጠመቀበት ቦታ ነው። በመጥምቀ መለኮት በዮሐንስ እጅ ማለት ነው። ይህ ቦታ የሚገኘው እንግዲህ በሀገረ እስራኤል በምስራቅ ክፍል ነው የሚገኘው እና እዚህ ቦታ እንግዲህ ሶርያዊ ንዕማን፣ ጻዲቁ ኢዮብ በለምጥ በሽታ ሲሰቃዩ በዚህ ተጠምቀው ተፈውሰዋል፣ ከበሽታቸው ድነዋል። ስለዚህ ዛሬ እንደ ኢትዮጵያ አቆጣጠር በ2017 ማለት ነው ጳጉሜ 1 ቀን ነው። ስለዚህ ይህ የምታዩት ሕዝብ ለመጠመቅ ወደ ዮርዳኖስ ወንዝ የሄደ ነው እና ሁላችሁም ከዚህ ከበረከቱ ከረድኤቱ ያሳትፋችሁ። ስለዚህ ይህ ቦታ አሁን ይህ ሕዝብ ቁሞበት የምታዩት የእስራኤል ምድር ነው። ከዛ ከፊት ለፊት ማዶ የምታዩት ደግሞ የጆርዳን ባንዲራ ይታያል። እሱ ደግሞ የጆርዳን ግዛት ነው። ይህ የምታዩት ወንዝ በመካከል ላይ ገመድ ተከልሏል። ያንን ገመድ አልፎ ወደዛ ወደ ዮርዳኖስ አቅጣጫ መሄድ አይቻልም። ምክንያቱም ያ ደንበር ነው። እዛ ወደዚህም አልፎ ከገመዱ ወደዚህም አልፎ ወደ እስራኤልም ከዮርዳኖስ ወደ እስራኤል መሻገርም አይቻልም፣ ደንበር ስለሆነ። ስለዚህ በመካከል ላይ ገመድ አለና ከጆርዳን የሚመጡትም ያን ገመድ አያልፉም፣ ከእስራኤል የሚሄዱትም ያንን ገመድ አያልፉም። እያንዳንዱ ደንበር አለው። ደንበሩን አውቆ ጠብቆ በዛ አማካኝነት ነው ተጠምቆ ወደየቦታቸው የሚመለሱት። ስለዚህ ይህ ቦታ የምታዩት እንግዲህ ከሀገረ እስራኤል የሀገረ እስራኤል ግዛት የሆነ ነው። በጣም ወደ ላይ ያማረ ነው፣ ታዩታላችሁ። ከዚህ እንግዲህ ከ500 ሜትር አይርቅም የኛ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን የሥላሴ ቤተክርስቲያን ይገኛል። ይህ ቤተክርስቲያን እንግዲህ የንጉሥ ኃይለ ሥላሴ ባለቤት የሆኑት ንግሥት እቴጌ መነን ያሰሩት ቤተክርስቲያን ነው። እዚህ ቦታ የሥላሴ ጽላት ይኖርበት ነበር። የበቁ አባቶችም በዚሁ አካባቢ ይኖሩ ነበር። ስለዚህ አረቦችና እስራኤል በስድስቱ ቀን ጦርነት ባደረጉት የጦርነት ፍልሚያ በዛ ጊዜ እዛ ሲኖሩ የነበሩ አባቶቻችን ለሕይወታቸው ዋስትና ስላልነበረ እዛ ቦታ ያለውን ጽላት ወደ ሌላ ቦታ ለማዞር በጊዜው የነበሩት ጳጳስ አቡነ ዮሴፍ ይባላሉ። እኒህ አቡነ ዮሴፍ በእሳቸው ፈቃደኝነት አባቶች ፈቃድ ተቀብለው ከዚህ ከሥላሴ ቤተ ክርስቲያን ውስጥ የነበረው ጽላት ወደ ኢያሪኮ ተዛውሮ እንዲሄድ ሆኗል። ስለዚህ ተዛውሮ በዛ በኢያሪኮ 40 ዓመት በዛ ሲገለገል ቆይቷል። ወደዛ ወስዳችኋለሁ፣ ራሱን የቻለ ርዕስ ስለሆነ ነው። ስለዚህ አሁን እኛ የምንገኘው እዛ ከኛ ቤተክርስቲያን ብዙም አይርቅም ለማለት ነው። እና የወንዙ የምታዩት እንግዲህ ይሄ ወንዝ እንግዲህ ዮርዳኖስ ይላል ቃሉ። ያርዴን ከሚለው የዕብራይስጥ ቃል የተወሰደ ሲሆን በብሉይ ኪዳን 175 ጊዜ እንዲሁም በአዲስ ኪዳን ወደ 15 ጊዜ በመጽሐፍ ቅዱስ ስሙ የተጠቀሰ ቅዱስ ስፍራ ነው። የዮርዳኖስ ወንዝ ከሶርያ ምድር ከሄርሞን በግዕዙ አርሞንኤም በአማርኛ ጎላን ተራራ ከሰሜን ተነስቶ ወደ ደቡብ ሲፈስ ሶርያን፣ ጆርዳንን፣ የፍልስጤም አስተዳደርና እስራኤልን በማዋሰን በአማካይ ከ314 ኪሎ ሜትር እስከ 320 ኪሎ ሜትር ተጉዞ ሙት ባህር የሚቀላቀል የእስራኤል ትልቁ ወንዝ ነው። ይህ ወንዝ አዳኝና ፈዋሽም ነው። የሶርያው ሰው ንዕማንና ጻድቁ ኢዮብ በለምጥና በደዌ ሥጋ ሲሰቃዩ በዚሁ ወንዝ ታጥበውና ተጠምቀው ድነዋል። ኤልያስ በእሳት ሰረገላና በእሳት ፈረሶች ወደ ሰማይ የነጠቀበት፣ ደቀ መዝሙሩ ኤልሳም በሁለት እጥፍ የኤልያስን መንፈስ የተቀበለበት በዮርዳኖስ ወንዝ ነው። ሁለተኛ ነገሥት ምዕራፍ 2 ከቁጥር 1 እስከ 15 በዘመነ ብሉይ በነቢዩ ኢሳይያስ መንግሥተ ሰማያት ቀርባለችና ንስሐ ግቡ ብሎ በይሁዳ ምድረ በዳ እየሰበከ እንደሚመጣ የተነገረለት መጥምቁ ዮሐንስ በኢየሩሳሌምና ይሁዳ እንዲሁም በዮርዳኖስ ዙሪያ ያሉ ሀገሮች ሁሉ ኃጢአታቸውን እየተናዘዙ የንስሐ ጥምቀት በዮርዳኖስ ወንዝ ከኢያሪኮ በስተምስራቅ በኩል ይገኛል።
የነበረው
የማቴዎስ ወንጌል ምዕራፍ 3 ከቁጥር 1 እስከ 6 በዚሁ ስፍራ የትህትና ባለቤት ጌታችን መድኃኒታችን ኢየሱስ ክርስቶስ የሰማይና የምድር ፈጣሪ ሲሆን ለሰው ልጆች ራስን ዝቅ አድርጎ የጽድቅ ስራን መስራት ይገባ ዘንድ ሊያስተምረን የአዳምንና የሔዋን የዕዳ ደብዳቤያቸውን ለመደምሰስ ለማጥፋት በማየ ዮርዳኖስ በዮሐንስ እጅ ተጠምቋል። የማቴዎስ ወንጌል ምዕራፍ 3 ከቁጥር 15 እስከ 17 ወሰጠጠ መጽሐፈ ዕዳሆሙ ለአዳም ወለሔዋን፣ የአዳምንና የሔዋን የዕዳ ደብዳቤያቸውን ቀደደ፣ አጠፋ፣ ደመሰሰ እንዲል ቅዱስ ኤፍሬም በውዳሴ ማርያም ጽፎታል። ስለዚህ ልዑል እግዚአብሔር የተባረከ ይሁን። በዚህ ቦታ እንግዲህ ጌታችን መድኃኒታችን ኢየሱስ ክርስቶስ በመጥምቀ መለኮት እጅ የተጠመቀበት ቦታ ነው። ስለዚህ ይሄ በጣም መታደል ነውና የዛሬው ደግሞ እንግዲህ ጳጉሜ 1 ቀን 2017 እንደ ኢትዮጵያ አቆጣጠር የኢትዮጵያ ኦርቶዶክስ ተዋሕዶ አማንያን በዚህ ቦታ እየተጠመቁ እየታዩ ነው። ስለዚህ ከበረከቱ ከረድኤቱ ለሁላችንም ያድለን። አመሰግናለሁ። ሰላም ሁኑልኝ።
ወፈላሴ አምላከ